በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስን ገድለ ታሪካቸውን ካቆምንበት ጀምረን እንናገራለን። ሦስቱ ቅዱሳን በሄዱ በሰባተኛው ቀን የዓለም መድኃኒት ጌታችን ኢየሱስ ክርስቶስ በእጁ የወርቅ ሚዛን ይዞ ቅዱስ ሚካኤልና ቅዱስ ገብርኤልን አስከትሎ መጣ። በአንደኛው የሚዛን ወገን ገለባ፣ እንክርዳድ፣ ስናር አኖረ። በሁለተኛው ሚዛን ወገን ማር፣ ወተት፣ ስንዴን አስቀመጠ። የሚዛኑንም ራስ በያዘ ጊዜ ማሩ፣ ወተቱ፣ ስንዴው ወደ ታች መዘነ። ገለባው፣ እንክርዳዱ፣ ስናሩ ወደ ላይ ተንጠለጠለ። መድኃኔዓለም ኢየሱስ ክርስቶስም አባታችን የገለባ እንክርዳድ፣ ስናር የኢትዮጵያ ሰዎች ኃጢአት ነው። ይህም ማር፣ ወተት፣ ስንዴ የአንተ ጾም፣ ጸሎት፣ ንስሐ፣ ሥጋ ስደት ነው። ከኢትዮጵያ ሰዎች ኃጢአት ይልቅ ገድልህ፣ ትሩፋትህ፣ ሃይማኖትህ ስለበለጠ በዚህ ምክንያት ያለ ልክ ያለ መጠን የኢትዮጵያ ሰዎች ኃጢአት ተሰረየላቸው። ስለሠራኸው መልካም ሥራ ሁሉ ፈጽሜ ይቅር አልኳቸው አለው። አባታችን ገብረ መንፈስ ቅዱስም ከጌታችን አንደበት ይህን ቃል ሰምቶ ፈጽሞ ደስ አለው። የኢትዮጵያም ሰዎች እምርልሃለሁ የሚል ቃል ሰምቷልና። ከዚህ በኋላ ጌታችን ይህንን ቃል ሰምቶ ቅዱስ ሚካኤልና ቅዱስ ገብርኤልን አስከትሎ ወጣ። በእግዚአብሔርም ሚዛን ከኢትዮጵያ ሰዎች ኃጢአት ይልቅ ገድሉ ትሩፋቱ የበዛለት አባታችን ገብረ መንፈስ ቅዱስ ለኢትዮጵያ ሰዎች በተሰጠው ቃል ኪዳን ደስ እያለው ኖረ። ከዚህ በኋላ ብዙ አጋንንት ሰንሰለት ይዘው ሲሄዱ አገኘ። አንዱን ሰንሰለት ርዝመት በመልአኩ ክንድ 12 ያህል ነበር። ስለ ሰውም ጥፋት ሲማከሩ በድንገት በድንጋጤ አቆማቸው። ወዴት ትሄዳላችሁ አላቸው። እንባቸው በአንገታቸው ሲወርድ አይቶ እንባችሁ እስከ አንገታችሁ ድረስ በምን ምክንያት ይወርዳል አላቸው። እነዚያም አጋንንት ገብረ መንፈስ ቅዱስ የሚባል ሰው ከንሂሳ ከግብፅ ሀገር መጥቶ የኢትዮጵያ ሀገርን አባረረን አሉት። እነርሱም አንዱ ሰይጣን እኔ በቁራ ተመስዬ ዓይኑን ያጠፋሁት አለ። ያን ጊዜም አባታችን እጁን አንስቶ በመስቀል አምሳል አማተበ። አጋንንቱም ሁሉ ወዲያውኑ ተቃጠሉ፣ አመድ ትቢያም ሆኑ። ብዛታቸውም 7000 እልፍ ከ900 ያህል ነበር። ቀደም ሲል በዝቋላ ያለቁትን ያህላል። ከዚህ በኋላ አባታችን ገብረ መንፈስ ቅዱስም በእግዚአብሔር ፈቃድ የተዘጋጀ ነው እንጂ በመልአኩ እጅ ያልተከናወነ በእሳት ያልበሰለ ሰማያዊ ኅብስት መላእክት እያመጡለት ብዙ ቀን በዝቋላ ኖረ። የዚህንም ዓለም ሁሉ ሀብት ለዚያ ኅብስት ዋጋው ሊሆን አይችልም። መልአኩም እንደ በረዶ ነጭ ነው። ከተበላም በኋላ እዳሪ ሆኖ እንደሚጣል እንደ ምድራዊ እንጀራም አይደለም። መልኩ ልስላሴ የሚያስደንቅ ነው እንጂ ሳይበሉት በሽታ ያጠግባል፣ ሳይቀምሱት ደስ ያሰኛል። በዚህ ዓለም ተድላ ደስታ እንደሚሆን እንደ ምድራዊ እንጀራም አይደለም። እውቀትን የሚገልጽና እግዚአብሔርን መፍራት የሚያሳድር ነው እንጂ ኃጢአትን የሚያሳስብ፣ ሥጋንም የሚያወፍር የሚያገዝፍ፣ ክፉ ምኞትን የሚያነሳሳ እንደ ምድራዊ እንጀራም አይደለም። መልካም ነገርን፣ ጥበብን፣ ሃይማኖትን፣ እውቀትን፣ የዋህነትን ያሳስባል እንጂ ትዕቢትን፣ መታጀርን እንደሚያመጣ እንደ ምድራዊ እንጀራም አይደለም። ዕለት ዕለት ሞትን ያሳስባል፣ ስንፍናን ያርቃል እንጂ ሐሜትን፣ ሐሰትን፣ ጥልን፣ ክርክርን እንደሚያመጣ ምድራዊ እንጀራም አይደለም። ፍቅርን ያሳድራል እንጂ ሽንገላን እንደሚያመጣ እንደ ምድራዊ እንጀራም አይደለም። ዓይነ ልቡናን ያበራል፣ ቁጣን ያርቃል እንጂ ኃጢአትን፣ ስህተትን እንደሚያመነጭ እንደ ምድራዊ እንጀራም አይደለም። ጽድቅን፣ ሃይማኖትን ያስገኛል እንጂ ቂም ቅንዓትን እንደሚያመጣ እንደ ምድራዊ እንጀራም አይደለም። በረከትን ያሰጣል እንጂ። ሐዋርያው ቅዱስ ያዕቆብ በበጎ ሀብት በፍጹም ስጦታ ሁሉ ከላይ ከእርሷ ናት፣ ከላይ ናት፣ እርሷ ከብርሃን ባለቤት ትገኛለች ብሎ እንደተናገረ አባታችን ገብረ መንፈስ ቅዱስ በዚህ ሁኔታ መልአክ እየረዳው ብዙ ቀን ብዙ ጊዜ ቆየ። ምግቡን በየጊዜው እየወደደ ያመጣለት ነበር፣ እንደወደደ ያመጣለት ነበር። የሚያጣላውም የሚያሳጣውም ነገርም አልነበረም። አባታችንም ይህን ኅብስት ይቀበል ነበር። በዚህ ሁኔታ መልአክ ሁልጊዜ ይረዳው፣ ሐሳቡንም ይፈጽምለት ነበር። ጸሎት ልመናውንም ዘወትር ወደ እግዚአብሔር ያሳርግለት ነበር፣ መልሱንም ያመጣለት ነበር። አቡቀለምሲስ እንደተናገረ እንዲህ ብሎ ሌላ መልአክ መጣ። በመሠዊያው ፊት ቆመና ጽና ይዟል። በመንበሩ ፊት ባለው መሠዊያው ላይ ከቅዱሳን ጸሎት ሁሉ ጋር ያሳርገው ዘንድ ብዙ ዕጣን ሰጡት። የዚያ ዕጣን ጢስ ከቅዱሳን ጸሎት ጋር በመልአኩ እጅ ወደ እግዚአብሔር አረገ። ቅዱስ ጳውሎስም መላእክት ረቂቃን ናቸው፣ የዘላለም ሕይወትን ይወርሱ ዘንድ ያላቸውን ሰዎች ለማገልገል ይላካሉ እንዳለ አባታችንም እንደዚያ ባለ ሥራ መላእክት እየተራዱት ብዙ ዘመን ኖረ። መልአኩ ባመጣለት በዚያ ኅብስት መዓዛ ከጠገበ በኋላ መልአኩ ከአባታችን ፊት አንስቶ ወደ ሰማይ ያወጣዋል። ደቀ መዝሙር ለመምህሩ ሎሌ ለጌታው እንደሚታዘዝ መልአኩ አባታችን ገብረ መንፈስ ቅዱስ እንደምን ታዘዘለት። ለእራቱም ኅብስት ያመጣለታል፣ ለእራቱም ኅብስት ያመጣለታል። ከሰማይ ያመጣውንም ኅብስት እንደ ቀድሞ መልሶ ወደ ሰማይ ያወጣዋል። እንደ መልካም አስተናጋጅ ይታዘዝለት ነበር። መልአኩም የሚታዘዝለት ለእርሱ ብቻ አይደለም፣ ለወደደው ሁሉ ይላከው ነበር እንጂ። አባታችን ገብረ መንፈስ ቅዱስም እንዲህ ያለ ባለ ሥራ ብዙ ዘመን ኖረ። ከዚህም በኋላ ጌታችን ኢየሱስ ክርስቶስ ተገልጦ ታየው። ወዳጄ ገብረ መንፈስ ቅዱስ ሆይ፣ በሆድ ሳለህ አወቅሁህ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ በአንተም ደስ ተሰኝቻለሁ። ሥራህን ወደድኩ። አንተ ግን ሞትን ጠልተህ ሕይወትህን ወደድክ፣ ራስህን ለጽድቅ አስገዛህ፣ ንጽሕና ቅድስናን ገንዘብ አደረግህ። ስለ ስሜ ብዙ ደከምክ፣ በረሃብ በጥም በቁር በብርድ በመራቆት ብዙ ገድል ተጋደልክ። እነሆ በእኔም በአባቴም በመንፈስ ቅዱስም ዋጋህ ብዙ ነው። እንደ አንደበትህ ገዝተህ ዝምታን በትዕግስትን ገንዘብ አድርገሃልና፣ አፍህም ከንቱ ነገር አልተናገረምና፣ ከንፈሮችህም ዓመፃን አልተናገሩም። ጸሎተ መዝሙርን፣ ዳዊትን፣ ስብሐትን፣ ሙሴን፣ መኃልየን፣ ሰሎሞንን በማድረስ ጸንተህ ኖረሃልና፣ ስለዚህ ጽድቅ ሆኖ ተቆጠረልህ። ጽና፣ በርታ፣ ተጋድሎህንም ፈጽም። እኔ ለዘላለም ከአንተ ጋር እኖራለሁ። ዳግመኛም ከመላእክት የሚመጣልህ ምግብ ምንድን ነው? አለው። በምድር ላይ ድካምን አብዝተሃልና። አባታችን ገብረ መንፈስ ቅዱስም ጌታዬ ፈጣሪ ሆይ፣ ከታናሽነቴ ጀምሮ ከዚህ ሰዓት ድረስ ሳይገባኝ በመልአኩ እጅ ስትመግበኝ ኖረሃል። ጌታዬ አምላኬ ሆይ፣ ምንም ያጣሁት ምግብ የለም አለው። ጌታችንም አባታችን ገብረ መንፈስ ቅዱስን ከዛሬ ጀምሮ ምግብህ ከገነት ፍሬዎች በየቀኑ ሰባት ሰባት ፍሬ ይሁን አለው። መላእክትም ዘወትር እንዲያገለግሉት ከገነት ፍሬዎች እንዲያመጡለት አዘዛቸው። ጌታም አባታችንን ኅብስት ብሰጥህ ፈጽሞ አልበላህም፣ ጽዋውንም አልጠጣህም፣ ሁሉም እንደመላ ይመስላል። ባየው ጊዜ ብቻ ትጠግባለህን? አለው። አባታችንም መልሶ ኅብስቱን አልበላሁም፣ ጽዋውንም አልጠጣሁም። ነገር ግን በጽኑ እምነት ኅብስቱን ጽዋውን በእጄ ይዤ ባርኬ ሰውነቴን በማየት ብቻ ጠገበች። ምድራዊም ቢሆን ሰማያዊም ቢሆን እስከ ዛሬ ድረስ ምንም አልቀመስኩም። ጌታችንም አባታችን ገብረ መንፈስ ቅዱስን በመንፈስ ቅዱስ ቅባት የታተሙ ውሃን ያልጠጡ እህልን ያልቀመሱ ከንፈሮችን አምጣ ብሎ ሳመው። ወደ ሰማይ አወጣው። ኤዶም ወደምትባል ገነትም አወጣው። ቦታውም እንደ ጻድቃን ሰማዕታት ሁሉ የሚገቡበት በወርቅ የታነጸ ኤረር ይባላል። ምሰሶቹም 150,000 የወርቅ 150,000 የብር ናቸው። ከውስጡም ወተትና ማር ይመነጫል። ብሩክ ደግ ለሆነው አባታችን ገብረ መንፈስ ቅዱስ ትዕቢተኞች ክፉዎች የማይገቡባት መሠረቷ ያማረ ከፍ ያለች ንራ መንግሥተ ሰማያትን አሳይቶ ይህች ሁሉ ሀገር ለአንተ ነው አለው። በውስጡም ለዘላለሙ መከራ፣ ድካም፣ ሐዘን የለበትም። ለዘላለሙም ጸንቶ የሚኖር እነሆ ሰጠሁህ አለው። ነገር ግን ገድልህን ፈጽም ብሎ ጌታ ይህን ተናግሮ ከእርሱ ተለየ። አባታችን ገብረ መንፈስ ቅዱስም ክርስቶስን ያላወቁ አሕዛብ ወዳሉበት ወደ አረብ አገር ሄደ። ከዚያም ደርሶ በአውራ መንገድ መካከል ቆመ። ይኸውም የነገሥታት መኳንንት መተላለፊያ ጎዳና ነው። በዚያ ጊዜ ዳግመኛ ጌታ ታይቶ አነጋገረው። በዚህች መንገድ ከሰማዕታት ሁሉ ሁለት እጥፍ የሚበልጥ ሰማዕትነት ታገኛለህ። ነገር ግን ጽና አለው፣ ጽኑ መከራን ትቀበል ዘንድ አለህና። ያን ጊዜም ይህን ተናግሮ ከዚያች መንገድ ትቶት ተሰወረ። ከዚህ በኋላ የአረብ ንጉሥ በብዙ ሹማምንት አስከትሎ መጣ። ጣዖታቱን የተሸከሙ ሰዎች ተከትለውት ነበር። ጣዖታቱን የተሸከሙ ሰዎች አባታችን ገብረ መንፈስ ቅዱስን ባዩት ጊዜ ደነገጡ፣ በምድር ላይም ወደቁ። 15ቱ ጣዖታት ሁሉ ወድቀው ተሰባበሩ። ንጉሡም አባታችንን ፀጉር የለበስክ አንተ ምንድነህ? ሰው ነህ ወይስ ሌላ? አለው። አባታችን ገብረ መንፈስ ቅዱስም ያን ከሃዲውን ንጉሥ አዎን እኔ ነኝ፣ እኔ ሰው ነኝ፣ ጌታ ኢየሱስ ክርስቶስ አገልጋዩ ነኝ አለው። ንጉሡም መልሶ ኢየሱስ ክርስቶስ የምትለው አይሁድ ሰቅለው የገደሉትን ነው አለው። አባታችን ገብረ መንፈስ ቅዱስም አዎን አለው። ንጉሡም በእርሱ ታምናለህን? አለው። አባታችንም አዎ አምንበታለሁ፣ አላፍርበትም አለው። በሰው ፊትም ለተሰቀለው ባለው በሰው ፊትም እመሰክርለታለሁ። ይኸውም የተሰቀለው ስለ እኔ ብቻ አይደለም፣ ስለ አንተም ከአንተም ጋርም ስላሉ ነው እንጂ አለው። ንጉሡ ሆይ፣ በእርሱ ብታምኑ የዘላለም ሕይወት ታገኛላችሁ፣ እርሱ ፈጣሪ ሲሆን ስለ እኛ ሰዎች ተሰቅሏልና አለው። ንጉሡም ይህን ቃል ሰምቶ ተቆጣ። ሰራዊቱን ሁሉ ጠርቶ እሳት አንድዱ አላቸው። ሰራዊቱም እንጨት አምጥተው እሳት አነደዱ። የኢየሱስ ክርስቶስ አገልጋይ ነኝ የሚል ይህን የጸጉር ለባሽ ውሰዱና ወደ እሳት ጣሉት አላቸው። እሳቱም ለዓይን እስከማይታይ ድረስ ከፍ ከፍ እያለ ነበልባሉም እስከ ሰማይ ደርሶ ይንበለበል ነበር። አባታችን ገብረ መንፈስ ቅዱስም ንጉሡ፣ ሹማምንቶቹና ሰራዊቱ እያዩት በፈቃዱ ወደ እሳቱ ውስጥ ገባ። ያን ጊዜም እሳቱ እንደ ውሃ ሆነ። ሰራዊቱም ይህን አይተው አደነቁ፣ እኩሌቶቹም አመኑ። ስለዚህም ንጉሡ በሰራዊቱ ሲያደንቁ አይቶ ተቆጣ፣ ቅናትም ያዘው። በእርሱ ዘንድ የተወደዱ 77 ወታደሮችን በሰይፍ አስቆረጣቸው። ከዚህ በኋላ ንጉሡ ሰይፉን ይዞ ቀድሞ እሳት ወደ ነበረው ኋላ ግን ወደ አባታችን ጸሎት ውሃ ወደ ሆነው ገባ። አባታችን ገብረ መንፈስ ቅዱስም ራስ ይቆርጥ ዘንድ ወደደ። ያን ጊዜ መብረቅ ከሰማይ ወርዶ ንጉሡን መታው። ሰራዊቱ ሁሉ በመብረቅ አለቁ። ከከሃዲው ከንጉሡ ጋር የሞቱ ሰዎች ቁጥራቸው 4000 እልፍ ያህል ነበር። አንድስ እንኳ የቀረ የለም፣ በአንድ ቀን አለቁ። ጌታችንም አባታችን ገብረ መንፈስ ቅዱስን እኔንና ያንተን ጠላቶች አጠፋሁልህ አለው። አባታችን በመብረቅ ያለቁ ሰዎችን በድን አይቶ ነፍሶቻቸውን የጨለማ አበጋዞች አጋንንት እያራወጡ ወደ ሲኦል ሲያወርዷቸው ባየ ጊዜ አቤቱ ጌታዬ እንደ ቸርነትህ እነዚህን ሰዎች ነፍሳት ማርልኝ አለው። ሰው አመፀኛ ነው፣ አንተ ግን ይቅር ባይ ነህ። ሰው ስህተተኛ ነው፣ አንተ ግን ታጋሽ ነህ። በአንድ ከዳተኛ ንጉሥ ምክንያት አቤቱ እነዚህን አትፍረድባቸው። አቤቱ አዛኝ ይቅር ባይ ጌታዬ ስለ እኔ ብለህ ማራቸው፣ ይቅር በላቸው አለው። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ጸሎትና ልመና በረከትና ረድኤት ከሁላችን ጋር ይሁን፣ ይቆየን።